እነዚህኞቹ ብርሃኖች አሁን የጠቀስናቸው እኛ የምንጠቀምባቸው በዚህ ዓለም እውነተኞች አይደሉም፣ ጊዜያዊ ናቸው። ለተወሰነ ጊዜ ነው አገልግሎታቸው። ጉድለትም አለባቸው፣ ሙሉ አይደሉም። ውሸትም አለባቸው፣ የሚጓደል ነገር። አሁን ስለዚህ ብዙ ስንናገር ስንመረምር ስለዚህኛው አናድርም። ወደ እውነተኛው ጉድለት ወደሌለበት ብርሃን ነው የምንሄደው። አዎ፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። በመጣ ጊዜ እንግዲህ ማንም ግማሹ ተቀበለው፣ ግማሽ አልተቀበለው። ወደ ትርጉም እውነተኛው ብርሃን ወደሚለው ስንሄድ እውነተኛ እውቀትን ለሰው ሁሉ የሚገልጠው ማለት ነው። እውነተኛ ብርሃን ኢየሱስ ክርስቶስ ነው። ቃሉ ነው። እምነታችን ነው። የሰው ልጅ መከተል ያለበት፣ በቤቱ ውስጥ ብርሃንን መትከል ያለበት፣ በልቡና ውስጥ መትከል ያለበት፣ መጠበቅ ያለበት፣ ማመን ያለበት እውነተኛውን ብርሃን ነው። ለምን? እውነተኛው ብርሃን ከሆነ አይጠፋም፣ አያቋርጥም። በዚህ ዓለምም በወዲያኛውም ዓለም አዎ በብርሃን ውስጥ ይኖራል፣ በብርሃን ይመላለሳል። የብርሃን ተቃራኒ ምንድን ነው? ጨለማ ነው። አይደለም ምዕመናን? አዎ ጨለማ ነው። ጨለማውን ለመግፈፍ፣ ጨለማውን ለማራቅ ወደ እውነተኛው ብርሃን ለመገለጥ ነው። ለምን? የሰው ልጆች 5500 ዘመን ሙሉ በባርነት በጨለማው ገዢ በዲያብሎስ በሲኦል ውስጥ ነበር የምንኖረው። በባርነት በጭቆናው በመከራ ውስጥ ብንሞት ወደ ሲኦል። በዚህ ዓለም ስንኖር በመከራ ይቀጠቅጠን ነበረ፣ በተለይም በነፍሳችን ማለት ነው። ነገር ግን ብርሃን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ ብርሃን ፈነጠቀልን፣ ጨለማውን ገፈፈልን። ዛሬም ግን ያን ጊዜም ቢሆን በብርሃኑ ያመኑት ሰዎች ናቸው በብርሃኑ የተጠቀሙት። ብርሃኑን ያላመኑ ሰቅለውታል፣ ገድለውታል፣ ክደውታል፣ አልተጠቀሙ፣ ወደ ሲኦል ሄደዋል። ዛሬም ነፃ አልወጡም። ያመኑ ሰዎች እኛ እንግዲህ አሁን ያለነው ካመኑ ሰዎች ነን። ስለዚህ እውነተኛው ብርሃን ኢየሱስ ክርስቶስን ነው ለሕይወታችን በሙሉ መመሪያ መሆን ያለበት። አሁን እኛ ብርሃናውያን እንባላለን፣ የብርሃን ልጆች ነው የምንባለው። ነገር ግን ከእውነተኛው ብርሃን ይልቅ ይሄንን ጊዜያዊ ብርሃን ነው የምንከተለው። በእያንዳንዱ አሁን ወደ ዝርዝር ብንገባ ወደ ሕይወታችን ብርሃን ማለት እውቀት ነው ብያቸዋለሁ። እውቀታችን አሁን አብዛኛው ቢደመር የሚበራ የትኛው ነው? ይሄ የሐሰተኛው ጊዜያዊ መብራት ነው። አንደኛ ዓለማዊ እውቀታችን ነው የሚበዛው። ስለ ሃይማኖታችን ስለ ኢየሱስ ክርስቶስ ያለን እውቀት ቢጠየቅ እያንዳንዱ እውቀቱ ስለ ዓለም ያለው ይሄ እውነተኛው ሐሰተኛው ለጊዜው ማቆያው ነው የሚበዛው። እንዴ እውነተኛው ብርሃን እውነተኛው እውቀት እኮ ሁሉንም መሆን ይችላል። ሁሉንም መሆን ይችላል። ሳይንስ መሆን ይችላል። ምድራዊንም ጥበብም ይገልጣል። እንዴ አባቶቻችን እኮ ማለት ነው ዛሬ plane ሳይኖር በደመና እየጠቀሱ ከኢየሩሳሌም ከዓለም ዓለም እኮ ይዞሩ ነበረ። ይሄ እውቀት አይደለም እንዴ? በእሱ ስላመኑ ነው፣ እሱ ስለተከተሉ ነው፣ እውነተኞች ስለሆኑ ነው። ሙታኖቻቸውን ሁሉ ከመቃብር ያስነሱ ነበረ። የታመሙት ደዌም ይፈወስ ነበረ። ይሄ እውቀት አይደለም እንዴ? እውቀት እኮ ነው። እንዴ ዶክተሮች የሚማሩት በሽተኞችን ለማከም አይደለም እንዴ? አሁን በዚህ ዘመን በእውነተኛው ብርሃን እጅግ አብልጠን ለማንጓዝ ሰዎች ይሄን ይሄ ማለት ሞኝነት ሊመስል ይችላል። አይደለም፣ አይደለም። እንዴ አያበረክትም እንዴ? የምንማረው የምናውቀው እውቀት ብርሃን እውቀት ለኑሮ አይደለም እንዴ? አምስቷን እንጀራ ለ5000 አላጠገበም እንዴ? ቅዱሳን ሐዋርያት አላበዙም እንዴ? አብዝተዋል። ለምን? እኛ እውነተኛውን በሙሉ ሕይወታችን ይሄንን ብርሃን ብንከተል እንዳውም በቀላሉ ነው የሚሆነው። እንዳውም በቀላሉ ነው የሚሆነው። እናንተ የዓለም ብርሃን ናችሁ ያላቸው እኮ ዕውራንን አብርተዋል፣ አክመዋል። ለምጻሙን አንጹ ያላቸው ለምጻሙን አንጽተዋል፣ ፈውሰዋል፣ አድነዋል። ምን ይበላሉ እዚህ ምድረ በዳ ላይ ቁጭ አድርጋቸው ጌታ ያሉትን ሰዎች እኮ እሱም አብዝቶ አብልቷቸዋል፣ ሌሎችን አብርቷል። እና ሙሉ በሙሉ እውነተኛውን ብርሃን ይህም ብርሃን ኢየሱስ ክርስቶስን አምነን ቃሉንም ተቀብለን በተግባር ብንተገብረው በቃሉ ብንመራ ሁሉ ለእኛ ግልጽ ነው። ሰራዊት ሁሉ በፊታችን አይቆምም። ሙሴ ኤርትራን ባህር አይደለም የተሻገረው፣ ወገኖችን ያሻገረው ሲያስተውሉ። እውቀት ማለት እኮ ይሄን መንፈሳዊ እውቀት እግዚአብሔር ነው በእኛ ውስጥ የሚሰራው። እኛ ለእሱ ሰረገላዎች የምንገባ ክርስቲያኖች ከሆን እሱ ነው በእኛ የሚሰራው። የምንናገረውን ነገር ሁሉ ማንም አይቋቋመንም። ታምራት እናደርጋለን። በሽታዎች ሁሉ በእኛ ላይ ቦታ የላቸው። የጨለማው ገዥም በፈቃደ ሥጋ በስሜት እያደረ በደዌ፣ በሕማም፣ በክፋት፣ በተንኮል፣ በምቀኝነት፣ በሸረኝነት፣ በመጠቃቃት፣ በመበዳደል፣ በጭቅጭቅ፣ በ stress አያጠቃንም። ነገር ግን አዎ ይሄንን ስላልተከተለን ይኸው ያው 50-50 ሆነን አንዴ ከጨለማ አንዴ ከብርሃኑ እየሆን እንኖራለን ክርስቲያኖች። አዎ እምነት ቢኖራችሁ ይህንን ተራራ አፍርሳችሁ ትሄዳላችሁ አለ። እሺ አሁን ይህን ማለት ምን ማለት ነው? ከባድ ነው ለአእምሮ ሲመለከቱ። ያመኑ ሰዎች ግን አድርገውታል። ሐዋርያት ሊፈውሱ አንድ በሽተኛ ታገሉ ታገሉ፣ አልሆነላቸው። ጌታ ሆይ፣ ጌታ በአንድ ቃል አስወጣው። ለምንድን ነው እኛ ያልፈወስነው? ለምንድን ነው ይህን አጋንንት ያላስወጣነው አሉት። ስለ እምነታችሁ ማነስ ነው አላቸው። እምነት ብርሃን ነው። እምነት እውቀት ነው። ሙሉ በሙሉ ሕይወታችንን ለኢየሱስ ክርስቶስ ለብርሃኑ አሳልፈን ከሰጠን ድንቁርና ጨለማ ይገፈፋል፣ ይጠፋል። በድንቁርና ምክንያት የሚመጣብን ነገር ሁሉ አይቀርበን። ብርሃን ካለ አጋንንትም ጨለማን ተገን አድርገው ነው የሚመጡት። ችግር ሁሉ ጨለማን ተገን አድርጎ ነው የሚመጣው። ይሄ ነው። ከጨለማው እንውጣ፣ ወደ ብርሃኑ እንምጣ። አዎ ንስሐ ስንገባ ብርሃኑ ብልጭ ይላል። ሥጋው ደሙን እንቀበል፣ ጠባዮቻችንን እናርም፣ ትዕግስተኞች እንሁን፣ እናስተውል፣ በቃሉ እንመራ። ምንድነው ብርሃኑ የሚለው? ብርሃኑ ወጣ። ብርሃኑ ምን ያስፈልገዋል? ምንድነው? ምን እያለ ነው የሚሄደው? ምን አድርጎ ይላል? በቃሉ ምን ይላል? ሕግ ለእግሬ መብራት ነው ይላል። ተመልከቱ፣ ወንጌል እኮ ነው። ሕግ ለእግሬ መብራት ነው። ነቢዩ ዳዊት፣ ንጉሡ ዳዊት፣ ታላቁ ዳዊት፣ ታምረኛው ዳዊት፣ መዝሙር 150 መዝሙር የጻፈው ዳዊት፣ የእስራኤል አንቀጽ የታወቀው ሰሎሞን የወለደው ዳዊት፣ ነቢዩ ዳዊት፣ የሰማይም የምድርም የተገለጠ ሕግ ለእግሬ መብራት ነው አለ። በእግዚአብሔር ሕግ ከተመራ ለእግራችን ለእግረ ልቡናችን ብርሃን ነው የሚሆነው። ለምንድን ነው አሁን ስለ ሃይማኖታችን አንዱ ተነስቶ እንዲህ እኮ ነው፣ እንዲህ ማርያም እንዲህ ነው የሚለው ወዲያው ድንግጥግጥግጥ እውቀት ብርሃኑ በጥቂቷ ብልጭ ኩራዝ ነው ያለው ውስጣችን ያለው። ስለ ሃይማኖት ፈተና ሲመጣ ወዲያው ተብረክርከን ድብ ነው። ለምን? ብርሃናችን ጥቂት ናት ያለችው፣ በጣም በግልጽ አያሳየንም። ስለዚህ እውነተኛው ብርሃን ወደ ዓለም ይመጣል እንደተባለው ሁሉ መጥቷል። እውነተኛው ብርሃን መጥቶ ብርሃኑን ለተቀበሉት አድኗቸው ፈውሷቸው ሄዷል። አሁንም በስሙ በረድኤቱ አለ። የተወደዳችሁ ክርስቲያኖች በእውነት ብርሃንን እንከተል፣ ብርሃንን ልንከተል ይገባል። ብርሃንን ካልተከተልን ግን የጨለማው ገዢ ይለዋል ዲያብሎስ። የጨለማው ገዢ ወደዚህ ዓለም ይመጣል። አዎ፣ የጨለማው ገዢ ከብርሃኑ ከራቅን የሚቀርበን ወደ ሌላ ገዢ ነው የሚሆነው። እግዚአብሔር አምላክ ሰብሰብ ላድርገው። እግዚአብሔር አምላክ ብርሃኑን በውስጣችን ይዝራብን። የብርሃን ባለቤት ከእኛ ጋር ይሁን። እንግዲህ ጌታ ሁለት ነገር ነው አሁን የነገረው። አንደኛ ብርሃን በዚህ በሚታወቀው በምሳሌ እሱ በፈጠረው ብርሃን ነው የመሰለን ይሄ ነው። ሁለተኛው ደግሞ እግዚአብሔር የሚገልጠው የእውቀት እውቀት ነው። ብርሃን ማለት ስልጣኔ ማለት ነው፣ እውቀት ማለት ነው። ያው ዓለም አሁን በአሁኑ ሰዓት ቅዱሳን እስከሚያደርጉበት ደረጃ ድረስ እየደረሱ ነው። ቀላል አይደለም። ከእግዚአብሔር ጋር ያለን ግንኙነት ነው እንጂ የራቀው ይህም እግዚአብሔር ነው ንዳ ግዛ ብሎ በሰጠው ጥበብ ነው። አዎ እውቀት ነው፣ ጥበብ ነው ኢየሱስ ክርስቶስ። ስለዚህ ሁላችንም ወደ ጥበቡ ተጠግተን መሄድ ነው። ራሱ ደግሞ ባህሪው ሁሉ ብርሃን ነው። ራሱ ባህሪው እግዚአብሔር ኢየሱስ ክርስቶስ፣ እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ባህሪው ወደ ባህሪው ብንገባ ብርሃን ነው። ዝም ብሎ እውቀት መግለጽ ብቻ አይደለም። ለምሳሌ ብንመለከት በቤተልሔም በተወለደ ስናይ ማለት በጨለማ ነው የተወለደው፣ በበረት ነው የተወለደው። በተወለደ ጊዜ ምን ይላል የሉቃስ ወንጌል ምዕራፍ 2 ላይ ብትመለከት የጌታ ክብርም በዙሪያቸው አበራ ይላል። የጌታ ክብርም በዙሪያቸው አበራ። ጨለማ ነው፣ በረት ነው።
ከብቶችና እረኞች ናቸው ያሉት፣ የሚያበራ የለም። ጌታ ተወልዷል። ነገር ግን ምን ሆነ? እሷ ለዚያች አካባቢ ለቤተልሔም ባህሪውን ብርሃንነቱን ለቀቅ ሲያደርገው አካባቢው ከተማ ሆነ። ተመልከቱ። የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ ይላል። ታላቅ ያልተጠበቀ እዚያ ቦታ ለማይሆን ነገር ምን መጣ? ምንድን ነው ይሄ ብርሃን አሉ። ይሄ ነው ኢየሱስ ክርስቶስ በድንግል ማርያም ሥጋ በእሷ በወሰደው ሥጋ ለብሶ ደብቆት ነው። አሁን ገመዶች መብራት የሚሰጡ የኤሌክትሪክ ገመዶች ሁሉ በገመዱ ተሸፍነው እኮ ውስጣቸው እሳት ነው አይደለም እንዴ? ኢየሱስ ክርስቶስም ውስጡ እሳት ነው። በላ ነው፣ ዳሰስን፣ ጠጣን ከእሱ ጋር። ድንግል ታቀፈችው፣ ድንግል በማኅፀኗ ተሸከመችው። ሐዋርያት ሁሉ ዳሰሱ፣ አየነው። እሳትን ብትጨብጡት እሳት ነው፣ ተመልከቱ። ነገር ግን በአግባቡ በርቀት በተጠቀሙት ደግሞ ጥቅም ነው የሚሆነው። ኢየሱስ ክርስቶስም ያ ነው። ሙሴን በደብረ ሲና በተራራ ላይ በጠራው ጊዜ እግዚአብሔር ምንድን ነው ያደረገው? ሙሴ በዚያ በተራራ ውስጥ ገብቶ በደመና በጭጋግ በእሳት ተራራውን ሞላው ነው የሚለው፣ አንቀጠቀጠው ይላል። በማቴዎስ ወንጌል ምዕራፍ 17 ላይ ብትመለከቱ ደብረ ታቦር በምንለው ላይ ደብረ ታቦር በተባለው ተራራ ላይ ሦስቱን ደቀ መዛሙርት ይዞ ወጣ። ከዚያ ከወጡ በኋላ ምን ይላል? ፊቱም እንደ ፀሐይ በራ ይላል። ልብሱም እንደ በረዶ ነጭ ሆነ ይላል። የዚያን ጊዜ ምን ሆኑ? እነዚያ እንደ ልባቸው ያዩት የነበሩት ሦስቱ ሐዋርያት ይዟቸው ለምስክር ይወጣሉ። ከሞቱትም ሙሴና ኤልያስን ጠርቷቸዋል። ሙሴ አልሞተም፣ በሕይወት የተሰወረው። ሲያዩት እዚያ ብርሃኑን እግዚአብሔርነቱን መለኮቱን ገለጥ ሲያደርግላቸው እንደ ቅጠል ፍግም አሉ፣ ወደቁ። በኋላ አጽናንቷቸው አንሷቸው አጠንክሯቸው ነው የተነሱ። ይሄ ነው እግዚአብሔር ወልድ ኢየሱስ ክርስቶስ እኛን ለማዳን ሰው ስለሆነ እኛን ለማስተማር ሕግ ለመስራት ብዙዎቹ ተሰናከሉበት። ብዙዎቹ ብዙ ነገር ነው ያለው። ብዙ ነገር አሁን በዚህች ሰዓትና ወይም ደግሞ ለእናንተ ላይገባችሁ ይችላል። በጸጋ ነው፣ ከፈጣሪ በታች ነው፣ ከፍጡራን በላይ ነው፣ አማላጅ ነው፣ እንዲህ እንዲህ ነበረ። በኋላ ግን ደግሞ እንዲህም ሆኖ አምላክ ነው። የተለያየ አመለካከት ነው ያለው። ምስጢረ ሥጋዌ ነገረ ድኅነቱ ስላልገባቸው ነው። ዮሐንስ ግን ነገረ። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ የሆነ ያለ እርሱም የሆነው ነገር የለም። እውነተኛው ብርሃን ለእርሱም ይመጣ ነበረ፣ መጣ፣ አበራላቸው። ከድንግል ማርያም ተወለደ። ነቢያት ተናግረዋል። ወዶ ነው ያደረገው። አብም ደግሞ መጥቶ ተገልጦ እሱ ቢመጣም ቢማርም ቢበላም ቢጠጣም እናንተን ለማዳን የእኔ ልጅ ነው፣ ህልው ሆኜ የምመለክበት ፈቃዴን ይዞ ነው የመጣው፣ የኔም የእሱም ፈቃድ ነው፣ እንዳትሳሳቱ እንዳትሰናከሉ አላቸው። ሰዎች ግን ተሰናከሉ። በዚህ ምክንያት ከመሰናከል ይሰውረን። እውነተኛውን ነገር እውነተኛውን ሃይማኖት ገልጦልን መንግሥቱን እንድንወርስ ያደርገን። ይሄ ብቻ አይደለም። እውነተኛው ብርሃን ለሚመጣው ብሎ ይሄ ብዙም ግልጥ ያለ አይደለም፣ ስንተረጉመው ነው የሚመጣው። ግን ወረድ ብሎ ምንድን ነው ያላቸው? በሌላ ቦታ ላይ ማቴዎስ 5:14 ላይ ምን አለ? 4:14 ላይ አይደለም፣ ዮሐንስ 8 ከቁጥር 12 እኔ የዓለም ብርሃን ነኝ አለ። ግልጥ አደረገው እዚህ ጋር አፍርጦ ማለት ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ወደ ጨለማ አይመጣም። እኔ የዓለም ብርሃን ነኝ። እኔ የዓለም እውቀት ነኝ። እኔ የዓለም ጥበብ ነኝ። እኔ የዓለም መመሪያ ነኝ። እኔ የዓለም ሕይወት ነኝ። የሚከተለኝ ነው ያለው። የሚከተለኝ መከተል ማለት ምን ማለት ነው? ወደ ሄደበት አብሮ የሚሄድ፣ እሱ በሄደበት መንገድ የሚሄድ፣ ከእሱ ጋር የሚሄድ፣ ሩቅም ቢሆን አብሮ ደክሞ የሚሄድ፣ ቅርብም ቢሆን አብሮ የሚሄድ፣ ወዶ አምኖ የሚከተል፣ በቃሉ የሚመራ፣ ሕግህ ለእግሬ መብራት ነው እንዳለው በእሱ ከሄደ ወደ ጨለማ አይመጣም፣ ወደ ብርሃን ይመጣል አለ። እርሱን ግን እስከ ግማሽ መንገድ ተከትለነው አቋርጠን የምንሄድ ከሆነ ቀረመ፣ ወደ ጨለማው ሄድን ማለት ነው። ስለዚህ እኔ የዓለም ብርሃን፣ ያው ብርሃንን ዓይነ ስውራን ሁሉ አበራላቸው። አይዞ ስጋችሁንም ቢሆን ያበራል፣ ነፍሳችሁን ብቻ አይደለም። ዘዕውሩ ገና ሲወለድ ጀምሮ ልሙጥ ግንባር ዓይን ያልነበረው ሰው አበራለት። ስንቶቹን አበራላቸው፣ ስንቶቹን አበራላቸው። ልቡናቸውን ሁሉ ደንቁሮ ነበረ፣ ለአጋንንት ተገዦች ሆነው ነበረ። እውቀትን ሰጣቸው፣ አበራላቸው፣ በሩ ዳኑ ዳን።
የዚያ ውራሾች ልጆች ነን። እግዚአብሔር የተመሰገነ ይሁን። የሚከተለኝ ነው የሚከተል፣ እሱን እንከተል። በእውነት ምዕመናን ማንንም አትከተሉ። የዓለም ነገር ኃላፊ ነው፣ ከንቱ ነው፣ ቀሪ ነው፣ ለጊዜው ነው። ስልጣንም ቢሆን ይሻራል፣ ጥቅምም ቢሆን ያልፋል። ፈቃድም፣ ፍላጎት፣ ምኞትም፣ እርካታዊ ስጋዊ ነገሮች ሁሉ ጊዜያውያን ናቸው። እያየን ነው። እዚሁ ዓለም እዚሁ ሳንሄድ ገና ይነግሩናል። ስለማናስተውል፣ ስለማናይ፣ እንደ ሕፃን ስለምንታለል ስለምንጎመጅ ነው እንጂ ይቅርታ አድርጉልኝና ነው። እኛ ለእግዚአብሔር ሕፃናት ነን። እኛ ለእግዚአብሔር ምንድን ነን? ኢምንት ነን። እኔ እኮ ነኝ አለ ዳዊት። አዎ፣ እንዳላሰፋ ወደዚያ አልገባም። ስለዚህ የሚከተለኝ የሕይወት ብርሃን ይሆንለታል። እንግዲህ ከልባችን በእውነት ያልተመቸንን ብቻ ሳይሆን ያልተመቸንን መንገዱን ኮረኮንቹን ሁሉ እሱን እንከተል። ጠላትህን ውደድ ይላል፣ ኮረኮንች ነው። ኃጢአትህን ተናዘዝ ይላል፣ ኃጢአት አትስራ ይላል፣ ኮረኮንች ነው። ዳገት ነው፣ ከባድ ነው፣ እንቅፋት ነው። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ይሄንንም አሕዛብም ያደርጉታል። አሕዛብም ያደርጉታል። ላደረገላቸው ያደርጋሉ፣ ለሚመስላቸው ይሆናሉ፣ ለወደዳቸው፣ ለዘራቸው፣ ለወገናቸው ይሆናሉ። ይሄ አይደለም ነው አለ። እኔ እየጠላችሁን የወደድኳችሁ፣ እኔ እየጠላችሁኝ ነው ብርሃን የሆንኩላችሁ፣ እናንተም የኔ። ደቀ መዛሙርቱን ምን አላቸው? የኔ መሆናችሁ የሚታወቀው ፍቅር ሲኖራችሁ ነው አላቸው። የኔ መሆናችሁ የሚታወቀው፣ የብርሃን ልጆች መሆናችን የሚታወቀው የፍቅር ሰዎች ስንሆን ነው። ፍቅር ማለት የሚወዱንን አይደለም። ከባድ ነው። አንዳንድ ሰዎች ደግሞ እውነት ሰውን ወደ ክፋት የሚያደናቅፉ ሰዎች አሉ። አቅማችን ደካማ ነው። እኛ ሰዎች ለመታገስ እየፈለግን አንደበታችን ክፉ ማውጣት አንፈልግም፣ መጥላት አንፈልግም፣ ምንም ለመሆን አንፈልግም። በግድ ጎትጉተው ግን ወደ ጥላቻ ውስጥ የሚሆኑ እንቅፋት ሰዎች አሉ። ያንን አትሁኑ ምዕመናን። ወንድሜን ከሚሰናከል፣ ወንድሙን ከሚያሰናክል ሰው የወፍጮ ድንጋይ በአንገቱ አስሮ ወደ ባህር ቢጣል ይቀለዋል አለ። የወፍጮ ድንጋይ በጣም ከባድ ነው፣ ጥቁር ድንጋይ ነው። ባህር ውስጥ ገብቶ ቢቀለቀል ይሻላል። እንዲሁ ከምንም በላይ ለሰው እንቅፋት መሆን። ብዙ ሰዎች እግዚአብሔርን እከተላለሁ እያሉ እናሰናክላለን። በመሰናከልም በማሰናከልም ከእግዚአብሔር መንግሥት እንለያለን። ስለዚህ ወደ ብርሃን መሄድ ቀላል አይደለም። የተወደዳችሁ ምዕመናን፣ እንቅፋቱን እያየን እየተመለከትን ልንጓዝ ይገባል ነው። ይሄ የራሱ ብርሃንነት ነው። ከብርሃን ደግሞ ወደ ብርሃን ሌላ የተከላቸው ኢየሱስ ክርስቶስ ይህንን ዓለምን ያዳነበትን ስልጣኑ ሁሉን ነገር ለዓለም ለእኛ አስቶ ነው የሄደው። ክህነቱን ለእኛ ሰጥቶ ነው የሄደው። ፍቅሩን ለእኛ ሰጥቶ ነው የሄደው። በረከቱን፣ ድህነቱን፣ ፈውሱን ሁሉ ለእኛ አስረክቦ ነው የሄደው። ምን አለ? እናንተ የዓለም ብርሃን ናችሁ ይላል። ተመልከቱ። እናንተ የዓለም ብርሃን ናችሁ፣ በሰው ሁሉ ፊት ስራችሁ የበራ ይሁን። እናንተ የዓለም ብርሃን ናችሁ። በእኔ ያመነ አለ፣ በእኔ ያመነ እኔ የምሰራውን ስራ ይሰራል አለ። እንደውም ምን አደረገ? አንፈፈገም። ሰው ቢሆን confidence የለው፣ በራሱ አይተማመንም። በእኔ ያመነ እኔ የምሰራውን ስራ ይሰራል ማለት እኔን ካመነ እንደኔ ብርሃን ይሆናል ማለት ነው። በእኔ ከልቡ በሙሉ ካመነ በፍጹም ልቡ እኔ እንደፈወስኩ ይፈውሳል። እኔ ተአምር እንዳረኩት ያደርጋል። እኔ ኃይል እንዳረኩት ኃይል ያደርጋል። እኔ ለአንዱ አምስቷን እንጀራ እንዳበረከትኩት ያበረክታል። እኔ ዲያብሎስን እንዳሸነፍኩ አጋንንትን ያሸንፋል። ምድራዊ ጠላት እንኳን ድባቅ ይመታል ማለት ነው። እናንተ የዓለም ብርሃን ናችሁ፣ በሰው ሁሉ ፊት ይብራ፣ መልካም ስራችሁ ይብራ ይላል። መልካም ስራም ብርሃን ነው። አያችሁ፣ ቅድም እንዳልኳችሁ የሰውን ፍቅር፣ የሰውን ሰላም፣ የሰውን ጽድቅ፣ የሰውን ጥሩነት የምናጠፋ በመልካም ስራ፣ በመጥፎ ስራችን ነው። መልካም ስራችሁ በሰው ፊት ይብራ። ሐዋርያት አባቶቻችን ናቸው። ከክርስቶስ ቀጥለው ለዓለም ወንጌልን፣ እውቀትን ያበሩ፣ ስነ ምግባርን፣ ሕይወትን የሰጡት የዛሬዎቹ ብርሃኖች። እኛ ግን ደካሞች ነን፣ ደካሞች ነን። ብርሃንነታችን ራሱ አልገባንም። እኛም እኮ እሱን አልተከተልንም በትክክል። ለሰው እንዳውም እንቅፋት ስንሆን፣ ስናሰናክል፣ ብርሃን መሆን መንገድ መሆናችን ቀርቶ ስናሰናክል ለምንታየው እናንተም በእኛ ስንፈርድ ደስ ይላችኋል አይደለም? አዎ፣ ደስ አይበላችሁ። ይሄ መንፈስ አሁንም የምለው መንፈስ አይደለም። አይ አባቶቻችን ተሰናከሉ፣ አባቶቻችን ሰይጣን አሸነፋቸው፣ አባቶቻችን ከብርሃን ወጡ ብላችሁ ልታዝኑ ልትጸልዩልን ነው እንጂ ልትፈርዱብን አይገባም። ያን ብንሆን ብዙ የምናውቀው የምታውቁን ነገር ስላለ ነው። እናንተም በደረጃ እናንተም ብርሃኖች ናችሁ፣ የብርሃን ልጆች ናቸዋ። እናንተም ብርሃኖች ናችሁ፣ ፓውዛ ናችሁ። አንዱ ለአንዱ አለ አይደል? የእኛ ቆራቢ የቆረብነው ሰዎች ላልቆረቡት ብርሃን መሆን አለብን። ንስሐ የገባ ነው ንስሐ ላልገቡት ምሳሌ መሆን አለብን። መልካም ስራችሁ በሰው ፊት የበራ ይሁን ነው የሚለው። የእኛ ስራ ግን እያንዳንዱን አሁን በየሚዲያው ሁሉ የምናየው የሚለፈለፈው ነገር ሁሉ የሚያጠላላ ነው፣ የባሰ ነገርን ነው። ነገርን ያቋርጥ አይደለም። ነገሩ እውነት ይሆናል፣ እውነት ነው። ግን ክፉን በክፉ አታሸንፍም እኮ ነው የሚለው። ጥላቻን መዝራት የለብን። ክፉን ማሸነፍ የሚቻለው በፍቅር ነው። እውነትንም ያለነው ነገር ስንናገርም አጠይበን፣ አለዝበን፣ አለስልሰን ሊቀበለው በሚችል መልኩ። ሰው ደካማ ነው። እንዲህ እናውራው፣ እንናገረው፣ እንስማው እንጂ ወደ ተግባር ለማድረግ እጅግ ከባድ ነው። እንግዲህ እንዳላበዛባችሁ እግዚአብሔር ከእኛ ጋር ይሁን። ትንሽ ልጨምር። ምን ይላል? እመቤታችን እመብርሃን ትባላለች። ሰዓቴ በመሰረቱ ገና ነው፣ አውቀዋለሁ። እመብርሃን ትባላለች። ለምን? የብርሃን እናት ስለሆነች ነው። የብርሃን እናት። እንዲያውም ኦርቶዶክሳዊ ስብከት ማለት እንዴት መሰላችሁ? አንደኛ የእግዚአብሔር አንድነት ሶስትነት ማግለጥ፣ ማብራራት፣ ከዚያ መልእክቶችን ማስተላለፍ። እናንተ የዓለም ብርሃን ናችሁ ያላቸውን ደግሞ የዓለም ብርሃን የሆኑትን ቅዱሳንንም አምጥቶ ተዋህዶ ነው የሚባለው የእኛ እምነት። ቅዱሳንንም አምጥቶ ክርስትናን ያስፋፉትን ዛሬም የሚያማልዱን በረከት የሚያሰጡትን ከእግዚአብሔር ይልቅ ሰው የሰው ልጅ ተአምር ሲያደርግ ብዙ ያሳምናል። ያደረጉ የእነሱንም ክብር እሱ የመረጣቸው ማስጠበቅ። ከዛ ግን ደግሞ ዋናዋ የብርሃን እናት የሆነችው እመቤታችንንም ከዚያ ስለ ንስሐ አድርጎ ሥጋ ወደሙንም ተቀንሳ ብሎ ወደ ፍሬ አብቅቶ በዚህ ነው መደምደም ያለበት። ስለዚህ እመቤታችን እመብርሃን ትባላለች፣ የብርሃን እናት። ይሄን ሁሉ ክብር ስንናገር ሰምታችኋል። ይሄንን ሁሉ ክብር የወለደች እመቤታችን ናት። ይህንን ሁሉ ክብር ስለዚህ ነው የምንወዳት። ታዲያ አባቶቻችን ምን አለ?